እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱት ምዕመናንና ምዕመናት እንደዚሁም ሕፃናትም ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ እስከዚች ሰዓት ደረሳችሁ? አሜን። ቅዱስ አምላካችን ልዑል እግዚአብሔር ከተበተንበት ሰብስቦ፣ ከራቅንበት አቅርቦ፣ ከወደቅንበት አንስቶ በዚህ ቅዱስ ስፍራ ላይ እንድንቆምና ስሙን እንድንቀድስ ክብሩን እንድንወርስ ያደረገን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምላክን ያየንባት መስታወታችን፣ ከሞት ወደ ሕይወት የተሸጋገርንባት መልካሟ ድልድያችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷና በረከቷ አማላጅነቷ በሁላችንም ላይ ለዘላለሙ ጸንቶ ይኑር። የታላቁ መልአክ የመጋቤ ሐዲስ የቅዱስ ገብርኤል ተራዳይነት ጠባቂነት ከሁላችን ጋር ይሁን።
አሜን።
እንዲያው እግዚአብሔርን አመስግኑ እስቲ እልል ብላችሁ። ያው እንደምታውቁት ብዙ ጊዜ እኛ እድለኞች ሆነን እግዚአብሔር ረድቶን በእግዚአብሔር ቸርነት እዚህ ቅዱስ ስፍራ ላይ ቆመን እግዚአብሔርን እናመሰግናለን። እያዘን መጥተን ደስ እያለን እንሄዳለን። አዎ፣ ባዶ እጃችንን መጥተን በበረከት ሞልተን እንሄዳለን። እድለኞች ነን። ሌሎቹ ደግሞ መቃብር ውስጥ ያሉ አሉ። አምና ከኛ ጋር የነበሩ ዘንድሮ ከኛ ጋር የሌሉ፣ በእስር ቤት ያሉ አሉ። በሆስፒታል ያሉ ደግሞ አሉ። ሌላው ደግሞ ሁኔታው ሁሉ ተበለሻሽቶባቸው ትናንትና ሰጪ የነበሩ ዛሬ የሚለምኑ፣ ትናንትና ቤት የነበራቸው ዛሬ ደግሞ ምንም የላቸው ሆኖ ጎዳና ላይ ያሉ ደግሞ አሉ። አዎ፣ እንግዲህ እኛ ደግሞ ሁሉ ነገር በተሻለ ሁኔታ ተስተካክሎ እዚህ እግዚአብሔርን እያመሰገንን እንገኛለን እና ይህን ሁሉ ያደረገ ለእኛ ያደረገ ለነዚህ እንዲያደርግላቸው አሁንም እግዚአብሔርን አመስግኑ። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። እስከ መጨረሻው የሚጸና ግን እርሱ ይድናል። የቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 13 የቅዱስ ማቴዎስ ወንጌል። በእግዚአብሔር ፍቃድ የትምህርታችን ርዕስ የሚሆነው ይሄ ነው። እንግዲህ ከዛ በፊት ግን የመንገድ ትራንስፖርቱን ጉዳይ ለምታውቁ የትራንስፖርቱ ጉዳይ ነው። ሁኔታውን ብዙ ያልተረዳችሁ ግን ይቅርታ ጠይቃለሁ እዚህ ስላስረፈድኳችሁ። ግን ደግሞ ያው ቃለ እግዚአብሔሩ እየተካሄደ ነው። እኛ ብዙ የምናውቅ ሁነን ሳይሆን ለእናንተ ስለሚፈለግ እንጂ እዚህ በጣም ብዙ ሊቃውንት አሉ፣ ከኛ በላይ አዋቂዎች፣ ትርጓሜውን በደንብ የተማሩ፣ መጽሐፍ ቅዱስን በደንብ የተማሩ የሚያስተምሩ መምህራን አሉ። አሁን ሲያስተምሩት የነበሩት መምህርም እንደዚያው። ምንድነው አዳዲስ ሰዎችን አዳዲስ ልሳን እንድታዩ እንድትሰሙ ስለሚፈለግ ነው። እኛ ከሌላ ቦታ ተጋብዘን ወደዚህ የምንመጣው፣ ከዚህ ያሉ መምህራንን ወደኛ ቦታ ጋብዘን የምንወስዳቸው ለሕዝቡ ለምዕመናኑ የተሻለ ነገር እንዲሆን እየታሰበ ነውና በዚህ አጋጣሚ እየተማራችሁም ስለቆያችሁ ብዙም አይደለም ለማለት ነው። እንግዲህ ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ለእኔ ተናጋሪ አንደበት፣ ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቡና እግዚአብሔር አምላካችን ለሁላችንም ያድለን። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው። ይህን ቃል የተናገረ እስከ መጨረሻው የሚጸና ግን እርሱ ይድናል። ከፍ ብለን ወደ ላይ ስናነብ እዚህ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምረን ስናነብ አሁን ካለንበት ከወቅቱ ጋራ ይሄዳሉ ብለን ያሰብናቸው፣ የእኛን ሕይወት ይዳስሳሉ፣ ወቅቱን ይዋጃሉ ብለን ያሰብናቸውና ከዚህ የመጽሐፍ ቅዱስ ክፍል አይተን ተምረን ከተባለው ነገር ራሳችን እንገታለን፣ ከዚህ ትንቢት ራሳችን እንሰበስባለን፣ እንዳይፈጸምብንና ክፉ ነገር ወይም ደግሞ መጥፎ ጎጂው ነገር እንዳይፈጸምብን፣ በጣም በጎ ነገር ደግሞ በእኛ ላይ እንዲፈጸምልን እንዲሆን እናደርጋለን ተብሎ የታሰበ የእግዚአብሔር ቃል አለ። እሱም ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይለንና እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱስ ምንድን ነው? አሉትና ጠየቁት ይላል። የዓለም መጨረሻ ምልክቱ ምንድን ነው? ኢየሱስ ክርስቶስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ተመልከቱ፣ ፍሬ ሐሳቦቹን እዩ። አዎ፣ የክርስቶስ መምጫውና የዓለም ፍጻሜው ሁለት ነገሮች ናቸው። ለነዚህ ምልክት የሚሆኑ ነገሮች ምንድን ናቸው ብለው ጌታን ጠየቁት። ጌታ ደግሞ በዚህ መነሻነት ለደቀ መዛሙርቱ ምልክቶቹን ይነግራቸው ጀመረ። አዎ፣ እኔ ልመጣ ስል ምጽአት የሚባለው ማለት ነው። እሱ ሊከናወን ሲል፣ ዓለሙ ሊፈጸም ሲል የሚደረጉ ነገሮች አለና መጀመሪያ ግን ማንም እንዳያስታችሁ ተጠንቀቁ አላቸው። ልብ በሉ፣ አሁን እየተደረጉ ያሉትን ነገሮች ዝም ብላችሁ እዩዋቸው። በጣም ብዙዎች ክርስቶስን ነን ብለው እስከ ማሰብ ድረስ እንዴት እንደደረሱ ማለት ነው። ክርስቶስ ያይደሉ ግን ክርስቶስ ነን የሚሉ፣ ነቢያት ያይደሉ ግን ነቢያት ነን የሚሉ፣ ሐዋርያት ያይደሉ ግን ሐዋርያት ነን የሚሉ፣ በዚህ መጽሐፍ ቅዱስ ላይ በአጠቃላይ የሰፈሩ እነዚህ ሁሉ ክርስቶስ ያይደሉ ክርስቶስ ነን ብለው የተነሱ ብዙዎቹ ለምንድን ነው ሲባል ዘመኑ ስለቀረበ፣ ምጽአት ስለቀረበ፣ የዘመኑ ፍጻሜ ስለደረሰ በውሸት ክርስቶስ ነን እያሉ ወይ ደግሞ ሳይላኩ ተላክን እያሉ፣ ክርስቶስ ሳይልካቸው ክርስቶስ ልኮናል እያሉ የሚመጡትን ሰዎች ይዘረዝራል ይህ መጽሐፍ። ከነዚህ ሰዎች ደግሞ ማንም እንዳያስታችሁ ተጠንቀቁ። ከነዚህ ከውሸተኞች ነቢያት፣ ከውሸተኞች ሐዋርያት፣ ከሐሰተኞች ክርስቶሶች መጠንቀቅ እንዳለብን ይሄው ነገረን። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ማንም እንዳያስታችሁ ተጠንቀቁ ካለ በኋላ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። በጣም ብዙ ሰው ስቷል። እንደምታውቁት ብዙ ሰው ከዚህች ቤተ ክርስቲያን ብዙ ሰው ወጥቷል። ከእግዚአብሔር እቅፍ ብዙ ሰው ወጥቷል። ከድንግል ማርያም እቅፍ ብዙ ሰው ወጥቷል። ከቅዱሳን እቅፍ ብዙ ሰው ወጥቷል። ክርስቶስን አገኘ ነው፣ ክርስቶስን አየ ነው፣ ክርስቶስ እዚህ ነው ያለ በሚሉ የውሸት ነቢያቶች፣ የውሸት አስተማሪዎች ምክንያት ማለት ነው። ከዛ በኋላ አሁን ይሄ ምልክት ነው። ከዛ ቀጥሎ ጦርን፣ የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይላል። ልብ በሉ። አሁን የምንሰማው ሁሉ የምጥ መጀመሪያ ነው። ይሄን ስላችሁ እኛ በክርስቶስ የምንኖር ሰዎች ነን። እኛ ክርስቲያኖች ሌላ ዘላለማዊ ዓለም ያለን ሰዎች ነን። ምድራዊውን አይደለም የምናስበው፣ ሰማያዊውን ነው የምናስብ። ጊዜያዊውን አይደለም የምናስበው፣ ዘላለማዊውን ነው የምናስብ። ስጋዊውን አይደለም የምናስበው፣ መንፈሳዊውን ነው የምናስብ። እኛ ክርስቲያኖች፣ እኛ የክርስቶስ ተከታዮች ጊዜያዊ ዓለም የለንም፣ ዘላለማዊ ዓለም ነው ያለን። ዘላለማዊ ዓለም ነው ያለን። ስለዚህ እኛ አንጨነቅም፣ አንፈራም። ግን እሳ እንጠነቀቃለን። ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ይላል መጽሐፍ ቅዱስ። አንድ ክርስቲያን በሕይወቱ ሲኖር ተጠንቅቆ ነው የሚኖረው። መንፈሳዊ ጥንቃቄ ማለት ነው። ክርስቲያን በዚህ ምድር ላይ ሲኖር አስተውሎ ነው የሚኖረው። መንፈሳዊ ማስተዋል፣ የክርስቶስ የሆነው የትኛው ነው? የክርስቶስ ያልሆነው ደግሞ የትኛው ነው? ከማን ጋር ብሄድ ይጠቅመኛል? ከማን ጋር ብሄድ ያዋጣኛል? መንፈሳዊ ነገሮችን ማገኘው ከነማን ጋር ብሆን ነው? በቃ እንደዚህ ሆኖ ይኖራል። መንፈሳዊ ጥንቃቄ ተጠንቅቆ መንፈሳዊ ማስተዋል እያስተዋለ ይኖራል ክርስቲያን። ስለዚህ የትኛውም ክርስቲያን በጥንቃቄ ነው መኖር ያለበት፣ በማስተዋል ነው መኖር ያለበት። ለምሳሌ እኔ ክርስቶስ ነኝ ብለው ይመጣሉ ካለን መጽሐፍ ቅዱስ እውነት ክርስቶስ ነው ወይ ይሄ አካል? ወይ ደግሞ እውነት የክርስቶስ አካል ነው ወይ? እኔ ነቢይ ነኝ ካለም እውነት ነቢይ ነው ወይ? የተላከ ነው ወይ? ክርስቶስ ልኮታል ወይ? ይሄ ነው ጥንቃቄ ማለት፣ ማስተዋል ማለት ይሄ ነው። ይሄ ነው ማስተዋል አለብን። በጣም ብዙዎች ነቢይ ነን እያሉ ነው። ብዙዎች ከክርስቶስ ተልከናል እያሉ ነው። እውነት ተልከዋል ወይ ነው። ሌላው ደግሞ እኛን ክርስቲያኖችን፣ እኛን ኦርቶዶክሳውያንን ምድራዊ መከራ አያሸንፈንም። ምክንያቱም በዓለም ላይ ስትኖሩ መከራ አለባችሁ ተብሎ ተነግሮናል። በዓለም ላይ ስትኖሩ በሉ መከራ አለባችሁ። በቃ ተነግሮን ነው። ክርስቶስ ወደ ክርስትና ሲጠራን፣ አባት ሲሆነንና ልጆቹ ሲያደርገን አታሎ አይደለም፣ አስመስሎ አይደለም፣ እውነቱን ነግሮን ነው። እውነቱን ነግሮን እሱን ስንከተል መከራ እንዳለብን፣ የእሱ ስንሆን ስቃይ እንዳለብን፣ የእሱ ስንሆን ዓለም እንደሚጠላን፣ የእሱ ስንሆን ክርስቶስን ስንከተል ዓለም እንደሚጸየፈን፣ እንደምንታሰር፣ እንደምንገደል፣ እንደምንገረፍ፣ ብዙ ነቀፌታ እንዳለብን ነግሮናል እሱ ራሱ። ስለዚህ በዚህ ምድር ላይ ስንኖር የሚያስፈራን ነገር የለም። የተነገረ ነገር አያስፈራም። ተዘጋጅተን ነው የምንጠብቀው። ያልሰማነው፣ ያላወቅነው፣ የማናውቀው ነገር ሲሆን ነው ድንገት ዱብዳ የሚሆንብንና የሚያሳቅቀን፣ መከራውን መቀበል የሚያቅተን። በዚያ ላይ ደግሞ እኛ የአባቶቻችን የሐዋርያት ልጆች ነን። ወሖሩ እንዘ ይትፌስሑ፣ ሐዋርያት ወደሚገረፉበት ቦታ ሲሄዱ፣ በክርስቶስ ስም በክርስትናቸው ስም ወደሚገረፉበት ቦታ ሲሄዱ ደስ እያላቸው ይሄዱ ነበር ይላል። ተመልከቱ፣ ሰው ወደሚገረፍበት ቦታ ሲሄድ፣ ወደሚታሰርበት ቦታ ሲሄድ፣ ወደ ስቃይ ቦታ ሲሄድ፣ ወደሚገደልበት ቦታ ሲሄድ ደስ ይለዋል እንዴ? ሰማያዊና የሚያስቡ ሊሄዱ ከክርስቶስ ጋር ሊኖሩ ስለሚናፍቁ ደስ ይላቸው ነበረ። ስለዚህ እኛ በክርስትናችን ስም በክርስቶስ ስም መከራ ሲገጥመን መደሰት ነው ያለብን እንጂ መከራውን መሰቀቅ የለብንም፣ መጸየፍ የለብንም። ክርስቲያኖች መደሰት ነው ያለብን። ሌላ ዓለም አለና እኛ።